ስማ ወንድሜ፣ ጀግና የት እንደሆነ ታውቃለህ?
አይ እኔ አላውቅም ወንድሜ።
አባዬ ቆይ የት ነው ያለው?
እዚህ ምን ታደርጋለህ?
በደንብ ታውቀዋለህ።
የምትፈልገውን ነገር አግኝተሃል። አሁን ምን ላድርግ?
ልጁ የት ነው?
የምን ልጅ?
ቨይሰል የት ነው?
ቨይሰል ማን ነው?
አይደሚር፣ አሁንስ ይበቃሃል፣ አትቀልድ።
ምንድን ነው የምታወራው? ሳይን ምንም አልገባኝም። እብድ ነህ እንዴ?
ምን አዲስ ትሆናለህ? ልጅህ ምን እንዳደረገች አታውቅም?
ጉልቺ ናት። ምን ተፈጠረ?
መኪና ውስጥ ግባ።
ምን እየተፈጠረ ነው ሳይን?
ግባ አይደሚር ግባ።
ይበቃል። አልገባም። ምን ልታደርግ ነው? እየረበሽከኝ ነው።
አዳምጠኝ አይደሚር፣ ከእኔ ጋር ባትቃለድ ይሻላል፣ ምክንያቱም በኋላ ይቆጭሃል። አሁን መኪና ውስጥ ግባ፣ ግባ፣ ግባ። ንዳው።
ወዴት?
ወደ ጫካው መንገድ ንዳው፣ ፍጠን።
ለምን? ምን ልታደርገኝ ነው ሳይን? እኔ ምንም የማውቀው ነገር የለም።
አይደሚር አፍህን ዝጋ፣ ንዳው አልኩህ፣ ፍጠን።
ሰላም።
እንኳን ደህና መጣሽ።
ሰላም ነው። እንዴት ነው? ትንሹ ታጋች አስቸገረ እንዴ?
አይ ሁሉም ነገር ሰላም ነው።
በጣም ጎበዝ። ስለዚህ ትንሽዬ ልጅ ቁርስ ይገባዋል ማለት ነው አይደል? ፍታውን የሆነ ነገር ይብላ፣ አለበለዚያ ልጃችንን አስራባችሁ ብለው ይናደዱብናል። ያ ደግሞ መሆን የለበትም።
ሃሃሃ።
ኦኦ ምን እየተፈጠረ ነው?
በጣም ታስቂያለሽ።
ውይ ኡፍ! ታውቃለህ፣ እንዳንተ በጣም አስቸጋሪና ጨቅጫቃ ልጅ አይቼ አላውቅም።
ስሚ፣ እኔ እኮ ሳድግ የምወደድ ልጅ ነኝ። አንቺ እኮ በቃ አልፎብሻል፣ አልፎብሻል።
ብላ አትለፍልፍ፣ ዝም ብላ።
በጣም ለፍላፊ ነው እውነት።
ለግጥሚያው ትንሽ ሰዓት ነው የቀረው።
ወንድሜ አሊን ማግኘት አልችልም ማለት ነው?
ዛሬ እሱን ማየት እንደማትፈልግ እርግጠኛ ነኝ። ፈላው ምንድን ነው ችግር? ምንድን ነው ያደረግከው?
ልጠብሽ ብዬ ነው።
እብድ ነህ እንዴ? ልብሴን አቆሸሽከው እኮ። እስኪ አንተ ደነዝ። ወይኔ ልብሴ ምን አይነት ልጅ ነው? አምጣው ብያለሁ፣ አምጣው። ምግብ አይሰጥህም። የማትረባ ይራብህና ታየዋለህ። ሀፍረተ ቢስ።
አንቺ ነሽ ሀፍረተ ቢስ።
ይሄ ልጅ አይደለም ሰይጣን ነው። ስማ፣ አዲስ ነገር ኖሮ እስክነግርህ ድረስ ጠብቅ። ይሄን ቀልቀላ ልጅ ዛሬ እናስወግደዋለን። ምህረት የለም በጭራሽ። ምንም ቢፈጠር ፊት እንዳትሰጠው።
ሙሉ ሌሊት አልተኛችም።
አንቺም አልተኛሽም?
እስከ ጠዋት ሁላችንም አልተኛንም ነበር።
የኔ ውድ ቨይሰል፣ የኔ ውድ ጓደኛ፣ ይህኔ ምን እያደረገ ይሆን? እኔ ምልሽ ቀብር ትሄጃለሽ?
ቨይሰል በሰላም እስኪመለስ ድረስ ከዚህ መውጣት አልችልም።
ልክ ነሽ። አንድ ላይ እንሄዳለን ብዬ አስቤ ነበር፣ ግን ይመስለኛል አክስቴ ነስሪን እዚህ ብቻዋን በጭራሽ መሆን የለባትም። ግን ለዩጊት ደግሞ ልክ አይደለም። ማለት ያው እንደምታውቂው የድሮ እጮኛሽ ነው። ለአመታት ጓደኛሞች ሆነን ቆይተናል። ያው ጥሩ አልነበራችሁም፣ ግን ደግሞ ምንም ቢሆን ይህ ሀዘን ነው እና እዛ የግድ መገኘት አለብሽ። ባትገኝ በጣም ይደብራል።
እስኪ እያት ለማን ማዘን እንዳለብኝ እራሱ አላውቅም።
ታውቂያለሽ የኔ ውድ፣ ጉልችን ፈጣሪ ቅጣት ብዬ ትቻታለሁ። በጣም ሳሾፍባት ነበር፣ ግን ደግሞ ልጅቷ ውስጥ የሆነ ጭራቅ ሳይኖር አይቀርም። አሊን ማግኘት ስላልቻለች አብዳለች። እኔ እንጃ እንዴት አይነት ደደብ ናት። አሊን ወይ አንቺን ወይ እኔን መውሰድ ትችል ነበር። ከዚህ ትንሽ ልጅ ምን ፈልጋ ነው? ስሚ ደሪን፣ ልጁ ልትጎዳው ትችላለች።
አስሊ እባክሽ አቁሚ፣ ከዚህ በላይ አታስጨንቂኝ።
ግን ደሪን፣ ሴትዮዋ እባብ ነች፣ እባብ።
አቶ ሉዊጂ ጥያቄን ስለተቀበልከው አመሰግናለሁ። እውነቴን ነው የምልህ፣ በጣም የሚያስፈልገኝ ነገር ነው።
ቆይ እኔ የምለው ከአቶ የጌት እናት ጋር የሚያገናኘው ነገር አለ እንዴ?
አይደለም።
እርግጠኛ ነሽ ቢልጊ?
ግን አንድ ነገር እርግጠኛ ሁን፣ መቼም ውለታህን ልረሳው አልችልም።
በደስታ የማደርገው ነገር ነው። ግን አንድ ሌላ ማወቅ የምፈልገው ነገር አለ። ምንም አልገባኝም። ቆይ እሱ ለምን ፈለግሽው? ብዙ ከሱ የተሻሉ ሰዎች አሉ። ማለት እኔ ሌላ ከአንቺ ጋር የሚሄድ ሰው ልሰጥሽ ይችል ነበር እኮ።
ስራውን በደንብ እንደሚሰራው እርግጠኛ ነኝ። በዛ ላይ ሁሌም ቀልቤን አምነዋለሁ አቶ ሉዊጂ። ይህ ሰውዬ ስራው ላይ ጥሩ እንደሚሆን ይሰማኛል።
እውነቱን ለመናገር የምትተማመኝበት አይነት ሰው ነው። አለበለዚያ የእኔ ሰውም አይሆንም ነበር አይደል? መጣ። እሺ አስገባው። ቡና ይጨመርልሽ እንዴ?
አይ አመሰግናለሁ።
ግባ ኔችሚ፣ ግባ ግባ። ወይዘሪት ቤልጊን አሁን ላይ ጥሩ ወዳጄ ነች። ከዚህ በኋላ የምታዘዝ ሰው ነው። ይኸውልህ የእሷ ደህንነት ኃላፊነት ነው። በፈለገች ሰዓት ሁሉ አብረሃት ትሆናለህ። ይገባሃል? እና የምትጠይቀን በሙሉ ታደርጋለህ። ተግባብተናል አይደል ኔችሚ?
አብዳል እንዴ? ምን እያደረክ እንደሆነ አታውቅም?
ተራመድ አይደሚር፣ ሂድ።
ስለ ልጁ የማውቀው ነገር የለም። ልጁን ራሱ አላውቀውም።
አይደሚር አታውራ፣ ሂድ።
ሳሂን ስማ፣ የማይሆን ስራ እየሰራ ነው። እያደረክ ያለከው ነገር እገታ ነው። ይህ ትልቅ ወንጀል ነው። እውነቴን ነው። ተመለሰ ትታሰራለህ።
ምንም አይመስለኝም። አይገባህም እንደ አይደሚር፣ ሂድ አልኩ። ሂድ፣ ሂድ፣ ሂድ። ተራመድ። ወደዛ ተጠጋ፣ ተንበርከክ።
ምን እያደረክ ነው ሳሂን? ስማ፣ የእብድ ስራ አትስራ እንጂ።
አይደሚር የምልህን አድርግ። ቶሎ ተንበርከክ።
ስማ፣ እኔ ታማሚ ነኝ። በእጅ እሞትብሃለሁ ሳሂን።
ለልጅህ ደውልላት። የማይሆን ነገር ካደረግክ እገልሃለሁ። በቪዲዮ ደውልላት።
ስማኝ አሳር፣ ከዚህ በኋላ አዲስና ደስ የሚል ህይወት ይኖርሃል። መድረኩ ላይ ውጣና ማንነትህን አሳይ። ከዛ በኋላ ስፖንሰሮች ይመጣሉ፣ አብረን እንሰራለን የሚሉ ሰዎች ይመጣሉ፣ እውቅናና ገንዘብ ይመጣል።
ያ የሚሆነው ካሸነፍኩ ነዋ። መቼም ከተሸነፍኩ ማንም አይፈልገኝም።
የሌለ ነገር አታውራ፣ በደንብ ታሸንፋለህ እንጂ።
ጨዋታ ነው፣ እርግጠኛ መሆን አትችይም።
ዛሬ ምን አለች በለኝ፣ ታሸንፋለህ። በራስህ መተማመን ከከበደህ እኔን እመነኝ። እኔ ታሸንፋለህ ካልኩ ደግሞ በደንብ ታሸንፋለህ። አባዬ ይሄን ያህል ናፍቄ ነው እንዴ በቪዲዮ የደወልከው?
ጉልቼ፣ አሁኑኑ ልጁን ልቀቂው። አሁኑኑ።
ቆይ አንዴ አባዬ፣ ምንድን ነው የምታወራው? የምን ልጅ ነው?
በደንብ አድርገሽ ታውቂያለሽ። እሺ፣ አሁኑኑ ልጁን ልቀቂው። በደንብ ሰማሽኝ አይደል?
የምታወራው ነገር አልገባኝም።
እኔ እንድነግርሽ ትፈልጊያለሽ?
ጀግና
አባትሽ ያለሽን ሰምተሻል። የአንቺ ምርጫ ነው። አባትሽ እንዲጎዳብሽ ካልፈለግሽ ልጁን አሁኑኑ በፍጥነት ለእኔ ስጭኝ።
የት ናችሁ? አባቴ ምን ልታደርገው ነው?
እስካሁን ምንም አላደረኩም፣ ግን ቨይሰልን ካለቀቅሽው ምን እንደማደርግ አውቃለሁ። የእውነት መጥፎ ነገር ይፈጠራል።
እሺ እሺ፣ ችግር የለውም እለቀዋለሁ። እባክህ አባቴ ምንም ነገር እንዳታደርገው እባክህ ጀግናው።
እርግጠኛ ነሽ?
ተው ተው ተው፣ እንዳትነካው። እለቀዋለሁ እባክህ፣ ቃል እገባልሃለሁ። እባክህ አባቴ እንዳትጎዳው።
ጉቺ በደንብ ስሚ። ልጁን አሁኑኑ ቤልጋርድ ጫካ ጋር ያለው ሐይቅ አካባቢ ይዘሽው ነይ፣ አለበለዚያ አባትሽን አታይም።
እሺ እሺ፣ ምንም ነገር እንዳታደርግ ጀግናው። መጀመሪያም ልጁን የመጉዳት እቅድ አልነበረኝም።
በል ቶሎ ዝጋው።
ሄሎ ሄሎ።
ሄሎ፣
ስማ፣ አሁኑኑ ልጁን መልቀቅ ይኖርብናል።
ውድድሩ እኮ ገና ነው።
ውድድሩ እስኪደረግ መጠበቅ የለብንም።
ለምን? ምን ተፈጠረ?
ምንም አይነት ጥያቄ አትጠይቀኝ። የምልህን ብቻ አድርግ። አሁኑኑ ቤልጋ ጫካ ያለው ሐይቅ ጋር ይዘው ሂድ።
ችግር ውስጥ ገባን እንዴ?
ፍጠን እያልኩ ነው። በፈጠረ አምላክ ፍጠን!
ምን ተፈጠረ?
ተነስ እንሂድ።
ወዴት?
ምንም አያገባም። ዝም ብለህ ተነስ።
ቆይ የት ልትወስደኝ ነው? ምን ልታደርገኝ ነው?
እባክህ አትለፍልፍ፣ ዝም በል።
እምቢ፣ አልሄድም። እምቢ።
ትሄዳለህ።
ለምንድን ነው አይኔን ያላሰርከኝ? መጨረሻው ደረሰ እንዴ?
እስኪ ዝም በል፣ በጣም ብዙ ታወራለህ።
የት ነው የምንሄደው?
ጫካ ውስጥ ሄደን አየር እንቀበል።
ወደ ጫካ ልንሄድ ነው?
አቶ ሉዊጂ፣ እውነቴን ነው የምልህ፣ እንዴት እንደማመሰግን አላውቅም።
አብረሽኝ ራት በመብላት ልታመሰገኝ ትችላለሽ።
ሰሞኑን ብዙ ስራ አለብኝ። ነገሮችን በደንብ ካስተካከልኩ በኋላ አስብበታለሁ።
ብዙ እንደማታስጠብቂኝ ተስፋ አድርጋለሁ።
እንገናኛለን። ደህና ሁን።
ምንድን ነው?
በግልጽ ነው ያወራችሁት አይደል እንዴ? ከዚህ በኋላ የኔ ተቀጣሪ ነህ።
ለፖሊስ አሳልፈሽ አልሰጠሽኝም። አሁን ደግሞ አብሬሽ እንድሰራ ፈለግሽ። ከእኔ የምትፈልጊው ነገር ምንም አልገባኝም።
ተኪን ያደረገኝን መልሼ አደርገዋለሁ።
ሰውየውን ያደረግሽው ነገር ልክ አልነበረም።
የምትሰማውን ነገር በሙሉ አትመን እና ደግሞ ለማንም ምንም ማስረዳት አይጠበቅብኝም። በተለይ ደግሞ ለተቀጣሪዎቼ ምንም ነገር አላስረዳም።
ኃይለኛ ሴት ነሽ። ባልሽ አለቀለት።
ታያለህ፣ ያደረገኝ ነገር ይቆጨዋል።
ግን መጨረሻ ሰዓት ላይ ቆጭቶት እንዳትገድላት ሊለኝ ነበረ። ግን ሐሳቡን ቀይሮ ደውሎ እንዳታደርገው ሊለኝ ነበር።
ቆይ ምን አልክ?
ግን የኔ ስልክ ጠፍቶ ነበር።
አልገባኝም። ለምን ሐሳቡን ቀየረ?
እኔ እንጃ። ምናልባት ፍቅሩ አገር ሽቶበት ይሆናል፣ ወይ ደግሞ ምናልባት ሲኦል መግባትን ፈርቶ ይሆናል።
እንደዛ አይነት ፍራቻ የለበት። ሐሳቡን ቀይሮ ወዲያው በደቂቃ ውስጥ መልሶ ይሞክራል። ስለዚህ ከዚህ በኋላ እኔን ትጠብቀኛለህ፣ አለበለዚያ ለፖሊስ ጠቁምብሃለሁ። ያኔ ለፖሊስም ለአቶ ሉዊጅም መልስህን ትሰጣለህ።
ሄሎ፣
ሰላም ነው አሊ? ጀግናውን አገኘኸው?
አይ አላገኘሁትም። ሁሉንም ቦታ ፈለግኩት ግን የለም። ላብድ ነው።
አይ አምላኬ ሆይ፣ ጉልቺ ቢሮስ ፈለግከው?
አሁን ነው ከዛ የወጣሁት። ጉልቺና አባቷን እስካሁን ድረስ ማግኘት አልቻልኩም። ምን እየተፈጠረ እንዳለ ምንም አልገባኝ። ጸሐፊዋ አልመጣም አለችኝ፣ ግን ያላመንኳትም። እውነቱን እየተናገረች ላይሆን ይችላል።
አሁን ምን ይሻላል?
ግጥሚያው ጋር እሄዳለሁ። እዛ መቅረት የለብኝም። እጋጠምና አሸንፋለሁ። ሌላ ምንም የሚደረግ ነገር የለም።
ጀግና የመሆን ህልምህን ልትሰናበተው ነው ማለት ነው።
ምን ማድረግ እችላለሁ ደሪን? የቬይሰል ህልሞችስ? ለእነሱ ስል ይህንን ማድረግ አለብኝ።
ግን በጣም የምትፈልገው ነገር ነበር።
አዎ፣ ለአባቴና ለልጄ ስል እፈልገው ነበር፣ ግን ምንም አማራጭ የለኝም። ታውቂያለሽ፣ በዚህ ሰዓት ከቬይሰል ህይወት የሚበልጥ ነገር የለም።
አሊ፣ የዛሬው የግጥሚያ ሙሉ የውድድሩ አሸናፊ አንተ እንደሆንክ ታውቃለህ አይደል? ይኸውልህ የምንጊዜም ጀግናችን አንተ ነህ። እሺ፣ የእኔ ጀግና አንተ ነህ። በጣም አፈቅርሃለሁ።
እኔም አፈቅርሻለሁ።
እሺ በቃ ስልክህን ብዙ አልያዘው፣ ሊደወልልህ ይችላል። ስለዚህ ልዝጋው። አዲስ ነገር ካለ አሳውቀኝ።
እሺ፣ ቻው።
እሺ፣ ቻው።
እሺ።
ሰው ዕድሜው በሄደ ቁጥር እየተረጋጋ ይሄዳል። በጣም የሚገርመው አንተ ግን አሁንም ያው ነህ ሳሂን።
አንተ ደግሞ ያው አጭበርባሪ ነህ። ልጅህም ልክ እንዳንተው ናት እና ያደረግከው ነገር ምንም አይገርምም አቶ አይደሚር።
ቆይ ምንድን ነው አሁንም እንደማላውቅ አላመንክም ማለት ነው?
ታውቃለህ፣ አንተን ማመን እንደሌለብኝ የተማርኩት በቀላሉ አይደለም።
ልጁ አሁን እዚህ ይመጣል። ስለዚህ እኔ ልቀቀኝ። ስማ፣ ጥሩ ስሜት እየተሰማኝ አይደለም።
ስማ፣ ቬይሰል በሰላም እጄ ውስጥ እስካልገባ ድረስ ከዚህ ወዴትም መንቀሳቀስ አትችልም።
ስማ፣ ልቤን ጥሩ ስሜት እየተሰማኝ አይደለም። ልቤን እያቃጠለኝ ነው። ደህና አይደለሁም ሳይን፣ ደህና አይደለሁም ሳይን።
ምን ሆንክ አይደሚር?
መድኃኒት።
አይደሚር፣ ምን እየተፈጠረ ነው? ደህና ነህ? አይደሚር መልስልኝ፣ ደህና ነህ?
መድኃኒት።
ንገረኝ፣ መድኃኒት የት ነው?
መኪና ውስጥ፣ ዕቃ ማስቀመጫ ውስጥ ቦርሳ አለ።
አንተ
እኔ ማመን እንደሌለበት ስትናገር ነበር።
አንተ ከንቱ የማትረባ እንዴት እንዲህ ታደርጋለህ?
ጀንጊዝ፣ እዚህ ምን ታደርጋለህ?
ራሴን ማስቆም አልቻልኩም። ስትሄድ ሳይ ስለተጠራጠርኩ ተከተልኩ። እንኳንም ተከተልኩ። አየህ፣ ጥሩ ስራ ሰራሁ።
አመሰግናለሁ።
ለምንድን ነው ጫካ ውስጥ የምትወስደኝ? እዛ ልትገድለኝ ነው አይደል? ያቺ ሰይጣን ግደለው ብላህ ነው አይደል?
ኡፍ፣ እባክህን አፍህን ዝጋ።
እናቴ ጋር አስደውለኝ።
ሌላ ምን ትፈልጋለህ?
ለመጨረሻ ጊዜ ድምጿን ልስማ። እባክህን ተባበረኝ።
አፍህን ዝጋ፣ እያስጨነከኝ ነው። እባክህ ምን እያደረክ ነው?
እርዱኝ፣ ሊገድለኝ ነው! እርዱኝ፣ እርዱኝ! አትሳበኝ!
አፍህን ዝጋ አንተ ልጅ! እንዴ ምን እያረክ ነው?
ተወኝ!
አረ ዝም በል ተው እንጂ! አረ እባክህ እንዴ መሪውን ልቀቀው፣ ታጋጨኛለህ አንተ ልጅ! አረ እባክህ፣ አረ እባክህ የተረገመ ልጅ!
መኪናውን አቁመው!
ወይኔ ወዴት ሄደ? ይሄ የተረገመ ልጅ አለቀም። የተረገመ አልቆልሃል፣ አለቀልህ።
አንተ ማትረባ ለምን አልነገርከኝም? አልቋል። መሸነፋችንን አምነናል።
ምን አልክ? ምንድን ነው የምትለው?
ለምን አልነገርከኝም? እንደዛ ማድረግ የለብንም። ትሞታለህ እኮ አሊ።
እሺ አዳምጠኝ። ተው እባክህ ተው።
እኔ በፍጹም አልፈቅድልህም።
አባዬ እባክህ ተው። ስማ፣ ይህንን ግጥሚያ ላሸንፍ። እሺ እባክህ።
አንበሳ አሊ፣
ስማ፣ ደህና ነህ?
ደህና ነኝ፣ ደህና ነኝ። አሸነፍን አባዬ፣ አላልኩም? አሸነፍን።
ጀግና ጀግና ጀግና።
እንኳን ደስ አለህ ልጄ።
አመሰግናለሁ አባዬ።
በእውነት በጣም ደስ ብሎኛል ልጄ።
አመሰግናለሁ፣ አመሰግናለሁ፣
እንኳን ደስ ያለህ ወንድሜ።
አመሰግናለሁ ጄንጊዝ።
ሰላም ወንድሜ፣ እንኳን ደስ አለህ።
አይሬ እንዴት ነህ? ለልጄ ስል ማሸነፍ እፈልጋለሁ።
ለልጃችን ስትል አድርግ።
ይሄ ነው አሊ ሲሚት። አባቴ እስካሁን አልተገኘም አይደል?
የለም አሊ፣ እኔ ስማ ልጄ፣ እኔ በጣም አዝኛለሁ።
እኔ አላዘንኩም አባዬ፣ አንተም አትዘን። እና ደግሞ እስከ ዛሬ ድረስ ትክክለኛ ተጋጣሚ ሆኜ አላውቅም። ያው ከዚህ በኋላም አልሆንም። ማለቴ እድሜም ትንሽ ሄዷል።
ግን በጣም ትለፋለህ እኮ አሊ። የኔ ልጅ ስማ፣ ወርቃማ ቀበቶ እና የጀግና ስሙ ላንተ ይገባሃል። ለእኔ አሸናፊ አንተ ነህ አሊ።
እኔ እንጃ፣ ሕይወት ሁሌ ወደ ታች ትወረውረኛለች አባዬ። በቃ ሁል ጊዜ እጎዳለሁ።
ትክክል። አንተ ስትወለድ ህይወት 1-0 አሸንፋ ነው የተወለድከው። ግን አንተ ተስፋ አልቆረጥክም። ማለቴ ምንም ቢሆን አትነጫነጭም እና ንዴትህን ሌላ ሰው ላይ አትወጣም። ያ ደግሞ ትልቅነት ነው የኔ ልጅ። በዛ ላይ ደግሞ አንተነትህና ማንነትህ ብቻ ዓለም ላይ ያለውን ሁሉንም ትልቅ ዋንጫና ወርቃማ ቀበቶ ከክብር ጋር ሊያሰጥህ ይገባል ልጄ። አንተ ብቸኛው ስኬቴ ነህ። በጣም ነው የምወድህ። ሕይወቴ ውስጥ ብቸኛው የምኮራብህና ድሌ አንተ ነህ። ወርቃማ ቀበቶ ገደል ሊገባ ይችላል። ስማ፣ ስለዚህ ቀን ለልጅህ ሳውራለት በአባቱ በጣም ነው የሚኮራው። እሺ
አመሰግናለሁ አባዬ።
ልጄ፣ በጎ በጎውን ብቻ ነው የምናስበው፣ ምክንያቱም እናሸንፋለን። በእርግጠኝነት እናሸንፋለን አሊ፣ እናሸንፋለን። እሺ።
እንኪ አክስቴ ነስሪን።
ስሚ አክስቴ ነስሪን፣ እያወራሁ ያለሁት ነገር አንቺን ለማጽናናት ብቻ ነው ብለሽ እንደምታስቢ ያውቃለሁ፣ ግን እንደዛ አይደለም። እምልሽ ነገር ሁሉ ከልቤ ነው። አሊን እስከማውቀው ድረስ ያው ጀግናውንም እስከማውቀው ይህን ነገር በምንም ታምር እንደ ቀልድ አያልፉትም። ቨይሰል አንድ ጸጉሩ ከጭንቅላቱ ላይ ሳይነቀል ወደ ቤት ይመጣል። እሺ፣ ምክንያቱም በጭራሽ ይሄ እንዲፈጠር አይፈቅዱም።
ከዚህ በፊት ተለያይተን አናውቅም። አንድ ቀን እንኳን ተለያይተን አናውቅም። አሁን እንዴት ሆኖ ይሆን አስሊ? ቨይሰል አሁን ምን ያህል ፍራቻ ላይ እንደሚሆን ታውቂያለሽ? ግን
አይ እሱ በጣም ጠንካራ ልጅ ነው። በዛ ላይ ደግሞ ቨይሰል ጀግናውና አሊ እሱን እንደሚያድኑት ያምናል። በእሱ እርግጠኛ ነኝ እና የሚችሉትን ሁሉ እንደሚያደርጉ ደግሞ አውቃለሁ። ይኸው ደግሞ እኔንም እመኚኝ።
ምክንያቱም ልክ ቫይሰል ተመልሶ ሲመጣ ሄጄ ያቺ ጉልች የምትባለውን ውሻና ሙሉ ቤተሰቧን አተራምሳችኋለሁ። እውነት በጥይት አናት አናታቸውን ነው የምለው።
አስሊ እሽ፣ ተረጋጊ እንጂ።
ይቅርታ አክስቴ ነስሪ፣ ራሴን መቆጣጠር አልቻልኩም።
ሄሎ፣
ሰላም ነው? ንገረኝ እስኪ ያልኩህን ሁሉ አደረክ?
አንድ ነገር ተፈጥሯል፣
ምንድን ነው? እስኪ አትንተባተብ፣ ግልጽ አድርገህ ንገረኝ።
ግን አስተካክለዋለሁ።
ተናገር ሰውዬ፣ ምንድን ነው የተፈጠረው?
ልጁን ወስጄ መኪና ውስጥ አስገባሁት። ከዛ ጫካ ውስጥ መጣን። ከዛ በኋላ መሪውን በኃይል አዞረውና አደጋ እንዲፈጠር አደረገ።
እሺ አሁን ይህንን ብቻ ንገረኝ። ልጁ አንተ ጋር ነው ፔከር?
አመለጠኝ። ጭንቅላቴን ተመታው። ራሴን ስቼ ነበር። ያኔ እሱ ጠፋ። ምንም ማድረግ አልቻልኩም። ግን ከያዝኩት ያንን ጨምላቃ ልጅ የእጁን እሰጠዋለሁ፣ ደግሞ አገኘዋለሁ። አታስቢ።
ምን አይነት የማትረባ ነህ! አንድ ሕፃን ልጅ መያዝ ይከብዳል። ፈጣሪ አፈር ያስበላ ፔከር። እና ምንድን ነው የሚፈጠረው? ምንድን ነው? ስማ፣ አሁኑ ልጁን አግኘው። አባቴ አንድ ነገር ቢሆን እገልሃለሁ። ቆዳህን ነው የሚገፍልህ። ገባህ? ያን ልጅ አሁኑኑ አግኝልኝ።
ምን ነው ደህና ነሽ?
ደህና ነኝ። በል ሂድ አንተ ተዘጋጅ። መልካም እድል።
ምንድን ነው ጠዋት የነበረችው ማናጀሬና አሁን ያለችው ማናጀሬ አንድ አይነት አይደሉም። ምንድን ነው እንደዚህ?
ያሳር ውዴ፣ እንደምታሸንፍ እርግጠኛ ነኝ። በጣም እተማመንብሃለሁ። በል ውዴ፣ ግጥሚያው ሊጀምር ነው። በል ሂዳ። እሺ የኔ ውድ።
ችግር አለ እንዴ?
አይ ስልክ እስኪደወልልኝ እየጠበቅኩ ነው። ለዛ ነው። በቃ መልካም እድል ይሁንልህ። ስልኩን ማንሳት አለብኝ። ሄሎ።
ሰውዬ የት ነው? ማንም ሰው እስካሁን አልመጣም።
አውቃለሁ አውቃለሁ። አዋርቼው ነበርና መንገድ ላይ አደጋ ነው ምናምን አለኝ። ስለዚህ መንገዱ ተዘጋግቷል። ለዛ ነው ያረፈደው። እባክህ ምንም ነገር እንዳታደርግ፣ በቅርቡ ይመጣሉ። እባክህ ምንም አታድርግ።
ስለዚህ ምንም ችግር አልተፈጠረም።
አያይ ሁሉም ነገር ሰላም ነው፣ እንዳትጠራጠር። እባክህ የአባቴን ድምፅ መስማት እችላለሁ?
እሺ፣ ልክ የቬይሰልን ድምፅ ስሰማ አንቺም የአባትሽን ትሰሚያለሽ።
አሁን ምን አባቴ ላደርግ ነው? ምን ይሻለኛል? ወይኔ።
ሰላም አሊ ስሚት፣
ሰላም።
ከአንተ ጋር ልጋጠም ስለሆነ በጣም ደስ ብሎኛል።
ለምን?
ስትደባደብ አይቻለሁ። በጣም ጎበዝ ነህ። አባትህ ደግሞ እንደ ሁሉም ሰው በጣም የማከብረውና እንደ ምሳሌ የማየው ተፋላሚ ነበር። ካለ ሰላም ማለት ፈልጋለሁ።
ይቅርታ ዛሬ መምጣት አልችልም፣ ግን አመሰግናለሁ። መልካም እድል እመኝልሃለሁ። አንድ ነገር ልጠይቅ እስኪ። ማኔጀር ጉልቼ አታይ ናት እንዴ?
አዎ፣ አሁን ውል ተፈራረምን። ምን ነው ችግር አለ እንዴ?
ስማ፣ አንተ ጥሩ ሰው ትመስላለህ። ያቺ ሴት እንደምታስባት አይደለችም። በጣም ተጠንቀቅ እሺ።
አልገባኝም። ምን ማለት ነው አሊ?
አህ ያሳር፣ እዚህ ነው እንዴ ያለኸው?
አንቺ ግን ቆይ ምን አይነት ሰው ነሽ? ንገሪኝ እስኪ።
ያሳር እባክህ አንዴ ብቻችንን እንድናወራ ትተወን።
እሺ፣ መልካም እድል።
አሊ እባክህ አዳምጠኝ፣ ማውራት አለብን።
አልፈልግም።
እባክህ እባክህ አንዴ ብቻ አዳምጠኝ።
ውጪልኝ፣ ውጪልኝ።
ይኸውልህ እኔ የፈለግኩት
አታስቢ፣ ምንም ችግር የለውም። እሺ የምትፈልጊውን ነገር አደርግልሻለሁ። እሱን ለማረጋገጥ አይደል የመጣሽው? ስሸነፍ በዓይንሽ ለማየት አይደል? ግን አንድ ነገር ማወቅ አለብሽ። አውቄ ነው እሺ የምሸነፈው።
ምን?
ስሚ፣ እኔ የምትፈልጊውን ነገር አደርግልሻለሁ። እሺ ምንም ነገር አደርጋለሁ። ብቻ አንቺ ቫይሰልን ልቀቂው።
አሊ ቆይ ግን ጀግናው አባትህ የት ነው? እስካሁን ድረስ አላየሁትም።
ምንድን ነው ቆይ እየቀለድሽ ነው እንዴ ያለሽው?
አይ
የት እንደሆነ አላውቅም። እሺ በአንቺ ምክንያት ሁሉም ነገር ምስቅልቅል ወጥቷል። ስሚ፣ የቫይሰል እናት ሐዘን ላይ ናት። ስለዚህ አንድም ደቂቃ ሳትቆይ ቫይሰልን ቤት ውሰጂው። ከዚህ በላይ ልጁን መሰቃየት የለበትም። ሁሉም ነገር እዚህ ጋር ሊያበቃ ይገባልሽ። ይሄን ግጥሚያ ስለማላሸንፍ ሁሉም ነገር እንደምትመኝ ይሆንልሻል። እሺ?
እንደምትሸነፍ ቃል ከገባህ ችግር የለውም። እሺ ያን ልጅ አሁን እንደምለቀው ቃል እገባልሃለሁ። እንደዚህ መሆን አልነበረበትም ታውቃለህ አይደል? ጸባይ ቢኖር ኖሮ አንድ ላይ በጣም ብዙ ነገር መስራት እንችል ነበር።
አዎ አንቺ፣ እኔ እና ቴኪን ሚርክኖግሉ አይደለም?
እሱ ምንም ቦታ አልነበረውም። አንተ ጥሩ ተጋጣሚ ነህ አሊ።
ለአንቺ ምስጋና ይግባሽ። ዛሬ ሁሉም ሰው የእሱን ተቃራኒ ነው የሚያየው።
ይሄ ሁሉ ለምን አስፈላጊ ሆነ ጉልጂ? ይሄን ያህል ተናደሽ ነው እ? አንድ ምንም የማያውቅ ሕፃን ልጅን እንዴት እንደዚህ ታደርጊያለሽ? ቆይ መሸነፍ ከብዶሽ ነው እ? ለምንድን ነው እንደዚህ ያደረግሽው?
መሸነፍ አይደለም የከበደኝ፣ እኔ አንተን ማጣት ነው የከበደኝ አሊ።
ግን ይወዳል። አንቺ እዚህ ምን አባሽ ትሰሪያለሽ? እንዴት እዚህ ትመጫለሽ? አሁን ደግሞ ምን ቀረሽ? እድሜ ለአንቺ የሁላችንም ሕይወት ተበጥብጧል። እንዴት ደፍረሽ ትመጫለሽ?
በቃ በቃ ጉልጂ ሂጂ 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 እባክሽ።
እንዴት ነው የምትመጣው? የዛ ልጅ እናት እንዴት አይነት ሰቀቀን ውስጥ እንዳለች ታውቂያለሽ?
እሺ እሺ አባዬ ና ና ና ና አባዬ ና።
ምን አይነት የተረገሙ ሰዎች ናቸው?
እሺ እሺ በቃ ተረጋጋ ተረጋጋ፣ ግባ።
ቆይ አንቺ ምን አይነት ደፋር ናት! ልታሳብደን እኮ ነው። ልክ እንደ አባትሽ ጨካኝ ነሽ።
በቃ እሺ እሺ፣
ይህንን አድርገሽ ምንም አልሆንም ብለሽ ካሰብሽ በጣም ተሳስተሻል። እኔ በቃሻለሁ።
ችግር የለውም። በቃ ተረጋጋ።
በጣም ተናድጃለሁ። እንዴት እዚህ ትመጣለች? ኡፍ! እዚህ ምን ታደርጋለች? እኔ እኮ የሚያናድደኝ ንቀቷ ነው። ምን አባቷ ትሰራለች?
በቃ በቃ በቃ።
ኡፍ! Hello ደሬን ውዴ። አቤት።
አባቴ ረውፍ ደህና ነህ? ምን እየተፈጠረ ነው? በማን ተናደህ ነው?
ስሚ ልጄ፣ ያቺ የተረገመች ሴትዮ እዚህ አለች።
ማን ነች?
ምን?
አባዬ ተው አትንገራት።
ስለ ማን ነው የምታወራው?
ምንም አይደለም ልጄ፣ በቃ ተይው።
አባቴ ረውፍ ንገረኝ፣ ጉልቺ እዛ ናት እንዴ ያለችው?
አዎ ያቺ ሰይጣን እዚህ ናት፣ እዚህ ናት ያለችው።
ኧረ
እኔ ማመን አልችልም። ምን አይነት ሰው ናት ግን? አሊ ደህና ነው? እሱስ ጉልቺን አይቷታል?
አክስቴ ነስሪን የት ልትሄጂ ነው?
ያቺን ሴትዮ እገላታለሁ፣ እገላታለሁ። ማንም ሰው ሊያስቆመኝ አይችልም።
ምንድን ነው የምታወሪው? አክስቴ ነስሪን ምን እያደረግሽ ነው?
ልቀቂኝ!
አቁሚ፣ ቁሚ እንጂ ደሪን፣ ደሪን ነይ ፍጠኚ፣ ፍጠኝ።
ምን ተፈጠረ?
አክስቴ ነስሪን ማስቆም አልቻልኩም፣ ሄዳለች።
የት ሄደች?
ያችን ሴትዮ ገድላታለሁ እያለች ነው። እባክሽ ፍጠኚ፣ ቶሎ እንሂድ።
ምን አይነት ጣጣ ነው? ውይ ሰምታኛለች ማለት ነው። ሩጪ አስሊ፣ ሩጪ።
አይ የሆነ ችግር ተፈጥሯል። እስካሁን ድረስ እዚህ መድረስ ነበረባት።
አውቃ እያታለለችን ሊሆን ይችላል።
አዎ ሊሆን ይችላል። ልክ እንደ አባቱ አጭበርባሪ ሰው ናት። የተረገሙ ዘር ናት።
እኔ ምንም አላደረኩም። እኔን ልቀቀኝ እያልኩ ነው።
እውነቴን ነው አይደሚር፣ ልትኮራባት የሚገባህ ልጅ አሳድገሃል። ልክ እንዳንተ ናት።
ስማ፣ አውቃለሁ በእኔ ምክንያት የምታፈቅራትን ሴት አጥተሃል። ግን በአንተ ቦታ ሆኖ ሕይወቷ ራሱ የእጄን ሰጥቶኛል። ሚስቴ በአንተ ምክንያት ትታኝ ሄዳለች። ምክንያቱም ድሃ ነበርኩኝ። ትታኝ ስትሄድ ጉልቺ ሕፃን ነበረች። ልጅቷ ያደገችው ካለ ፍቅር። ለዛ ነው እንዲህ አይነት ሰው የሆነችው። መሸነፍ መቋቋም አትችልም።
በፈጣሪ የማይሆን ነገር አታውራ። ልጄ እናቱ የተገደለችው አይኑ እያየ ነው። ግን እሱ እስካሁን ማንንም ጎድቶ አያውቅም። እስካሁን በሰው ላይ ክፋት አድርጎ አያውቅም። ይሄ ምክንያት አይሆንም አይደሚር። እናንተ ዘራችሁ የሰይጣን ነው፣ ሰይጣን ነው።
እሺ እንደዛ ከሆነ ቅጣኛ እ ግንባሬን በጥይት በለዋ። ሰው መግደል ትወዳለህ አይደለ? መቼስ ናፍቆሃል። ንገረኝ እስኪ ጀግናው፣ ሰው ደብድቦ መግደል ስሜቱ እንዴት ነው? ነፍሰ ገዳይ ሆኖ መኖር ደስ ይላል? ያንን ሁሉ ነገር ማድረግ ስሜቱ እንዴት ነው? በል ንገረኛ።
ችግር የለውም አንተ ደደብ፣ ስሜቱን እኔ እነግርሃለሁ።
ተው ጀንጊስ፣ ተው ተው፣ ችግር የለውም። በራሱ ጭቃ ውስጥ ይብኳካ። አሁን አንድ እድል ብቻ ነው የምሰጣቸው።
አቤት።
ሰዓትሽ አልቋል። ቬይሰል የት ነው?
እሺ፣ አሁን ይመጣል።
ተረት አትንገሪኝ። በቃሽ ጉልቺ። ስሚ፣ አሁኑኑ የቬይሰልን ድምፅ ካልሰማው ምላጩን ስበዋለሁ።
እባክህ አቁም፣ ተው እባክህ
እየዋሸሽ ነው ልጄ፣ አትፍሪ። ምንም ሊያደርገኝ አይችልም። ምንም ነገር።
አባዬ።
ስሚ፣ አሁን 3 እቆጥራለሁ። 1፣ 2፣
በጭራሽ እንዳትሰሚ ጉልቺ።
2 ብያለሁ።
እሺ እሺ፣ አቁም፣ እውነቱን እናገራለሁ። እባክህ ልጁ እኛ ጋር አይደለም።
ምን?
ወደ እናንተ እየመጡ እያለ አመለጠ። እውነቱ ፈይሰል ከኛ ጋር አይደለም። እባክህ በፈጠረ እየለመንኩ ነው። አባቴ እንዳትነካው።
ፈይሰል የት ነው ያለው? ና ወደዚህ ና፣ እናትህ ጋር ልውሰድህ። ና ውጣ እንጂ ቶሎ በል። ፈይሰል እውነቴን ነው፣ ቤት እወስድሃለሁ።
እባክሽን እርጅኝ እማዬ፣ እባክሽን ነይ ነይልኝ እናቴ። የት ነው ያለሽው እናቴ?
ቆይ ምንድን ነው ያልሽው? ቨይሰል የት ነው? የት ነው የጠፋባችሁ?
ጫካ ውስጥ ግን አታስብ፣ እናገኘዋለን። እባክህ አባቴ ምንም እንዳታደርገው።
ስለዚህ ቨይሰል እዚህ ነው?
አዎ።
ጀንጊዝ፣ ቨይሰልን ማግኘት አለብና።
ስማ፣ እኔን ጥላችሁ የት እየሄዳችሁ ነው? እኚህ የተረገሙ።
ወይኔ ፈጣሪ ሆይ የት ነህ? የት ነው?
ልጄ ምንድን ነው ያደረግሽው? ቨይሰል የት ነው?
ዞር በይልኝ።
እገልሻለሁ። ተናገሪ። እንዴት ልጄን ትወስጂብኛለሽ? ማን ስለሆንሽ ነው? እንዴት ልጄን ትወስጂዋለሽ? ምን አባሽ ስለሆንሽ ነው? ንገሪኝ። የት ነው? አለቅሽም።
ልቀቂኝ!
ልቀቀኝ!
ተረጋጊ፣ ተረጋጊ።
ልቀቀኝ!
እረፊ እንዴ አክስቴ ነስሪን።
ተረጋጊ። ምን ነው?
ቆይ ቆይ፣ ነይ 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 አክስቴ ነስሪን።
ልቀቁኝ!
አንዴ
ተረጋጊ፣
እባክሽን
ሂጂ በቃ አንቺ።
እገልሻለሁ።
እሺ እባክሽ፣
ተረጋጊ ወይዘሮ ነስሪን።
ይገኛል። ቨይሰል ይገኛል።
ልቀቀኝ!
አሊ እባክህ ያዛት፣ እንዳትለቃት።
እሺ እሺ እሺ፣ ተረጋጊ በቃ። እስቲ አረፍ በይ ነይ።
አባቱ አደራ ብሎኛል።
እሺ ቁጭ በይ በቃ።
ተረጋጊ፣
እባክሽ ተረጋጊ፣ ቁጭ በይ በቃ።
አንዴ ቁጭ በይ።
ምንም እንዳልተፈጠረ አድርጋ ነው የምታየኝ። አሊ አፍጣ ታየኛለች።
እኔም በቡጢ ብላት ደስ ይለኝ ነበር።
ልጄን የሆነ ነገር አድርጓለች።
አስሊ በፈጣሪ ሂጂ ውሃ አምጪ እስኪ። እሺ እሺ፣ ተረጋጊ፣ ተንፍሽ።
እሺ በቃ ተረጋጊ፣ ተረጋጊ።
እባክሽ ተረጋጊ፣ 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 ተንፍሽ።
ልጄ።
ደሪን፣ ለምን እዚህ መሆኗን ለነስሪን ነገርሻል?
አሊ እኔ አልነገርኳትም፣ ሰምታኝ ነው የሚሆነው።
ተረጋጊ በቃ።
ልጄን አምጡልኝ፣ ልጄን አምጡልኝ፣ ልጄን።
አይዞሽ፣ አይዞሽ።
ስሚ፣ ቃል እገባልሻለሁ፣ ቃል እገባለሁ። ቫይሰል ይመጣል። እሺ እባክሽ አሁን ተረጋጊ በቃ። ቃል እገባልሻለሁ። እሺ እሺ።
ነይ ወይዘሮ ነስሪን፣ ነይ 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 ነይ፣ አየር እንቀበል።
ነይ
በቃ በቃ በቃ፣ ተረጋጊ፣ ተረጋጊ።
አሊ አባቴ የት ነው ያለው? ለምንድን ነው እዚህ ያልመጣው?
እኔ እንጃ ደሪን፣ አላውቅም፣ ምንም አላውቅም።
ቨይሰል፣ ቨይሰል የት ነህ? ቨይሰል፣
ቫይሰል፣ ቫይሰል፣
አንተ ቀበጥ፣ አንተን ቀድሜ ማግኘት ያለብኝ እኔ ነኝ።
ቫይሰል።
እህቴ ነስሪን፣ ነይ ወደ ቤት እንሂድ። እዚህ ስትቆይ ጥሩ ስሜት አይኖርሽም።
ያቺ ሴትዮ እዚህ ናት ደሪን። የትም አልሄድም። ያቺ ሴትዮ ልጄን የማትሰጠኝ ከሆነ የእጇን ታገኛታለች።
ይህን ነገር ማየት አልችልም። አውቆ ግጥሚያው ሊሸነፍ ነው።
አስሊ ንገሪኝ እስኪ ሌላ አማራጭ አለ?
ኦ ጀግናው፣ የት ነህ? የት ነህ? የት ነው የገባኸው?
ስልኩን አያነሳም?
አይ እስካሁን ድረስ አያነሳም።
ምን እየተፈጠረ ነው? ምን ሆናችሁ ነው?
ምንም አይደለም ሀይሪ፣ ቁጭ በል፣ ግጥሚያው ሊጀምር ነው።
ሁኔታችሁ ግን ከአሁኑ የተሸነፍን ነው ያስመሰላችሁት።
አዎ ተሸንፈናል ወንድሜ ሀይሪ።
ምንድን ነው የጎደለ ሰው አለ አይደል? ጀንጊዝ እና ቬይሰል ደግሞ አይታዩም። እናም ደግሞ ስሙ የማይጠራው ተደባዳቢ የለም።
ዝም ብለህ አትቀባጥር እስኪ እባክህ፣ አፍህን ዝጋ ሀይሪ፣ ዝም በል።
እባክህ ውድድሩን ትንሽ ቆይተን መጀመር እንችላለን። አሰልጣኝ ገና አልመጣም። ስልኩንም አላነሳም ስላለ ነው። ይቅርታ።
ውድድሩን ማዘግየት አንችልም።
አይ ማለቴ ትንሽ ነው፣ 20 ደቂቃ ብቻ። ምን መሰለ አንድ ችግር አጋጥሞት ነው የሚሆነው። አሁን ወደዚህ እየመጣ ነው የሚሆነው። እባክህ ትንሽ ብቻ ትንሽ እንጠብቀው።
እሺ፣ 15 ደቂቃ ብቻ።
እሺ፣ አመሰግናለሁ።
እሺ።
የት ነው ያለው? የት ነህ?